በመጀመሪያም ዋና ዋና ዜናዎች፣ የሶማሊያ ወታደሮች ከጌዲዮ ግዛት አይወጡም ሲል የሶማሊያ መንግስት ማስታወቁን፣ በጅማ ዞን አጋሮ ከተማ የተደፈረችው ሴትና የተሰጠው ፍርድ፣ የህዳሴ ግድቡን ይመረቃል ተብሎ ከተነገረ በኋላ የግብጽ ሩጫና የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ምላሽ፣ አሜሪካ የቬንዙዌላውን መሪ ማዱሮን ለማሰር 50 ሚሊዮን ዶላር ሽልማት ማቅረቧ፣ እነዚህን እና ሌሎችን ዝርዝር መረጃዎችን ታደምጣላችሁ። አብራችሁን ቆዩ። የሶማሊያ ወታደሮች ከጌዲዮ ግዛት አይወጡም ሲል የሶማሊያ መንግስት አስታወቀ። የሶማሊያ የአገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የፌዴራል መንግስቱ ወታደሮች በጌዲዮ ግዛት ውስጥ የሚቆዩ መሆኑን ገልጿል። በመግለጫም የጁባላንድ አስተዳደር ፕሬዝዳንት የሆኑት አህመድ ማዶቤ እና መሐመድ ሰይድ አደን የወቀሰው ሚኒስቴሩ እነዚህ ግለሰቦች ሀሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ሲልም ከሷል። ጨምሮም ሁለቱ መሪዎች ወንጀለኞች በማለት የገለጸው ሚኒስቴሩ በጌዲዮ ግዛት በቅርቡ የተኩስ ልውውጥ መካሄዱን በእነዚህ ሰዎች ሴራ የተፈጸመ መሆኑንም አስታውቋል። በዚህ ግዛት ውስጥ የሚገኘው የበለድዎ ከተማ በጁባላንድ ኃይሎች ቁጥጥር ስር የቆየ ሲሆን ከሳምንት በፊት በተከናወነ ውጊያ ከተማው የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። ይህንን ተከትሎ የኢትዮጵያ ወታደራዊ መኮንኖች ከትላንት ወዲያ የአካባቢውን ነዋሪዎች ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓታት ውስጥ እንዲወጡ የሚል ትዕዛዝ ማስተላለፋቸውም አይዘነጋም። ይህንን ተከትሎ የጌዲዮ አስተዳደር አብዱላሂ አብዲ ጃማ ከፌዴራል መንግስቱ ጋራ በጥምረት የሚሰሩ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት የበለደዋ ከተማ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥተውም ነበር። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና የሶማሊያ ግንኙነት እየተሻሻለ ባለበት ወቅት ነው። ኢትዮጵያም በቅርቡ አዲስ አምባሳደር መሾሟን አስታውቃ ነበር። በአካባቢው ተሰማርተው የሚገኙ የኢትዮጵያ ጦር አዛዦች የዶሎ ከተማ ሽማግሌዎችን ሰብስበው የሶማሊያ ጦር በለደዋን ለቆ እንዲወጣ የ3 ቀን ጊዜ ገደብ አስቀምጠውም ነበር። ከቀናት በፊት የአብዲረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋራ ለቀናት የዘለቀ ውጊያ ካካሄደ በኋላ የበለደዋን ከተማ አስተዳደርን ተረክቧል። የጌዲዮ አስተዳዳሪ የሆኑት አብዱላሂ አብዲ ጀማ ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎች አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም በአካባቢው የሚገኘው የሶማሊያ ጦር መንግስት የሚመራው አብዱረሺድ ጃናን በስም ጠቅሰው ነው እየመጡ እንደሆኑ እናውቃለን ሲሉ የተናገሩት። በዛሬው የሶማሊያ የአገር ውስጥ ደህንነት ሚኒስቴር መግለጫ ደግሞ ስለነዚህ የኢትዮጵያ መከላከያ ሰራዊት ትዕዛዝ ምንም ያለው ነገር የለም። ችግሩ በመላው የጁባላንድ ሁለቱ አመራሮች መሆናቸውን ገልጾ የሶማሊያ ብሔራዊ ደህንነት ጥረት ለማሰናከል የሚሞክር ማናቸውም ግለሰቦች በሕግ መሰረት እርምጃ እንደሚወሰድባቸውም ስንል ማስጠንቀቅ እንወዳለን ሲሉ አሳስበዋል። የጅማ ዞን አጋሮ ከተማ ፖሊስ አባል አንዲት ሴትን ከእስር ቤት አውጥቶ የደፈረ ፖሊስ በእስራት መቅጣቱን የወረዳው አቃቤ ሕግ ለሸገር ጆርናል ተናግረዋል። በጅማ ዞን አቃቤ ሕግ የሴቶችና ህጻናት እንዲሁም የህገወጥ የሰዎች ዝውውር ወንጀል ምርመራ የስራ ሂደት ኃላፊ ወይዘሮ ሰሚራ ሙሊሳ ለሸገር ጆርናል እንደገለጹት ወንጀሉ የተፈጸመባት ታዳጊ ከ14 እስከ 16 ባለው የዕድሜ ክልል ውስጥ ባለች ታዳጊ ሴት ላይ መሆኑን ገልጸዋል። በአጋሮ ከተማ ፖሊስ መምሪያ ተረኛ ጥበቃ የነበረው ምክትል ሳጅን ለታ አብዲሳ አሊ ወንጀሉን የፈጸመው ሚያዝያ 8 ቀን 2017 ዓ.ም ከምሽቱ 2 ሰዓት ላይ ነው ተብሏል። እንደ ምርመራ መዝገቡ መሰረት በዚያን ቀን ተጎጂዋ ሆዴን አሞኛል ብላ የእስር ቤቱን በር ስትደበድብ ጠባቂው መጸዳጃ ቤት እወስድሻለሁ ካለ በኋላ ተጎጂዋ ላይ የአስገድዶ መድፈር ወንጀል መፈጸሙም ተረጋግጧል። ተጎጂዋ አብረዋት አንድ ክፍል ውስጥ ለታሰሩ ሴቶች ጉዳዩን በማስረዳት ተከሳሹ በቁጥጥር ስር ውሎ የምርመራ እንደተጀመረበትም ተገልጿል። የግል ተበዳይ እድሜዋ ከ18 ዓመት በታች ሲሆን ከሰላምና ደህንነት ጋር በተያያዙ ጉዳዮች ተጠርጥራ በቁጥጥር ስር መዋሏን ወይዘሮ ሰሚራ ተናግሯል። እንዴት ከ18 ዓመት በታች ተጠርጣሪ በተለየ ሁኔታ አልተያዘችም በሚል ከሸገር ጆርናል ለቀረበ ጥያቄ ወይዘሮ ሰሚራ ተበዳይዋ ከ18 ዓመት በታች ብትሆንም አሁን ካለው የጸጥታ ሁኔታ ጋር ተያይዞ ስለተያዘች እንደዚህ ባሉ ጉዳዮች ላይ ከ18 ዓመት በታች የሆኑ እድሜያቸው በተለመደው ሕግ ውስጥ ሊታዩ አይችሉም ሲሉ ምላሽ ሰጥተዋል። የአጋሮ ከተማ አቃቢ ሕግ ቅሬታውን መሰረት በማድረግ በእስር ላይ ባለው የፖሊስ አባል ላይ የአስገድዶ መድፈር ወንጀል ክስ ከፍቶ ማስረጃዎችን በማሰባሰብ ለጅማ ዞን አቃቤ ሕግ ማስተላለፉም ተነግሯል። የጅማ ዞን አቃቤ ሕግ በጅማ ዞን ከፍተኛ ፍርድ ቤት ክስ ከመሰረተ በኋላ ተከሳሽ ክሱን እንዲያስተባብልም ተጠይቋል። እንደ አቃቤ ሕግ ተከሳሹ የወንጀል ሕግ 626/1 መሰረት 18 ዓመት ያልሞላትን ታዳጊ በመድፈር እና በሕግ ቁጥጥር ስር ባለች ሴት ላይ በፈጸመው ወንጀል ሁለት ክስ ተመስርቶበታል። ተከሳሹ ሁለቱን ክሶች እንዲያስተባብል ተጠይቆ ማስተባበል ባለመቻሉና አቃቤ ሕግ የሰውና የሰነድ ማስረጃ በማቅረቡ ተከሳሹ ወንጀሉን መፈጸሙን ለፍርድ ቤቱ አረጋግጧል። ጉዳዩን ሲከታተል የነበረው የጅማ ዞን ከፍተኛ ፍርድ ቤት ሐምሌ 29 2017 በዋለው ችሎት ተከሳሹን ጥፋተኛ በማለት የ11 ዓመት ጽኑ እስራት እንዲቀጣ ወስኗል። የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ የኤሌክትሪክ ኃይል ዋና ስራ አስፈጻሚ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት የስራ አፈጻጸምና የ2018ን ዓመት እቅድን አስመልክቶ ዋና ስራ አስፈጻሚው ኢንጂነር አሸብር ትናንት በአዲስ አበባ ስካይላይት ሆቴል ጋዜጣዊ መግለጫ ሰጥተዋል። በመግለጫውም በበጀት ዓመቱ ትልቁ የገቢ ምንጭ የህዳሴ ግድብ መሆኑን ኢንጂነር አሸብር ባልቻ አስታውቀዋል። ህዳሴ ግድቡ አሁን ላይ 3400 ሜጋዋት ኃይል በማመንጨት ላይ ይገኛል ያሉት ኢንጂነር አሸብር ይህም 33.2% እንደሆነ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብን አስመልክቶ የተናገሩትን በተመለከተ ሲናገሩም እርሳቸው የፈለጉትን ሊሉ ይችላሉ፣ ሀቁ ያለው እኛ ጋር ነው ብለዋል። አክለውም ዳግማዊ አድዋ የሆነው ፕሮጀክቱ ለፍጻሜ እንዲደርስ ኢትዮጵያውያን ተረባርበዋልም ብለዋል። በተጨማሪም የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ያሉት ስራ አስፈጻሚው፣ ነገር ግን የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ መወሰድ አለበት ሲሉም አጽንኦት ሰጥተዋል። ስለ 2017 የስራ አፈጻጸም አስመልክቶ ሲናገሩም የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ለሀገር ውስጥ 93% እና ለውጭ ሀገር 7% ካቀረበው የኃይል ሽያጭ 75.4 ቢሊዮን ብር ገቢ ማግኘቱን ተናግረዋል። በዚህም ውስጥ 338.7 ሚሊዮን ዶላሩ ለውጭ ከቀረበ ኃይል የተገኘ ሲሆን 28.2 ቢሊዮን ብር ደግሞ ከሀገር ውስጥ የተሰበሰበ ነው ብለዋል። ለማህበረሰቡ ተደራሽ በሆኑ እና መሬት ላይ ባሉ ኃይሎች ማስተላለፊያ ሁሉ አቅርቦት መኖሩን የገለጹት ኢንጂነር አንዱዓለም፣ ነገር ግን የኃይል አቅርቦት ፍላጎት የለም ማለት አይደለም፣ የኃይል ማስተላለፊያ መስመር ባልተዘረጋባቸው አካባቢዎች የኃይል አቅርቦት እጥረት አለም ብለዋል። አያይዘውም የኤሌክትሪክ ኃይል ለውጭ ገበያ ማቅረብ አስፈላጊ የሆነበትን ምክንያት ሲገልጹ የውጭ ምንዛሬ በማምጣት እነዚህን የኃይል ማስተላለፊያ መስመሮችና ሌሎች ለኤሌክትሪክ ኃይል አቅርቦት የሚያስፈልጉ መሰረተ ልማቶችን ለመገንባት እና ተደራሽ ባልሆኑባቸው የማህበረሰብ ክፍሎች ተደራሽ እንዲሆኑ ለማስቻል መሆኑንም ጠቁመዋል። የመብራት ታሪፍን በተመለከተ የተጠየቁት ስራ አስፈጻሚው ከ10 ዓመት በኋላ ክለሳ መደረጉን ገልጸው ዝቅተኛ የማህበረሰብ ክፍልን የማይጎዳ እንደሆነም ገልጸዋል።
አሜሪካ የቬንዙዌላውን መሪ ኒኮላስ ማዱሮን ለማሰር 50 ሚሊዮን ዶላር ሽልማት አቀረበች። አሜሪካ የቬንዙዌላውን ፕሬዝዳንት ኒኮላስ ማዱሮን በቁጥጥር ስር ማዋል የሚያስችል መረጃን ለሚያደርሱ ሰዎች የምትሰጠውን ጉርሻ በእጥፍ በማሳደግ 50 ሚሊዮን ዶላር አቀረበች። ዋሽንግተን ፕሬዝዳንቱን በዓለም ትልቁ የእጽ አዘዋዋሪ ስትል ከሳለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ጥር ምርጫ በማጭበርበር ወደ ስልጣን ተመለሱ የሚል ክስ የቀረበባቸው ማዱሮን የረጅም ጊዜ ተቺ ናቸው። የምርጫ ውጤቱ በዓለም አቀፉ ማህበረሰብ በሰፊው ተቀባይነት አላገኘም። የአሜሪካ ጠቅላይ አቃቢ ሕግ ፓም ቦንዲ ዋሽንግተን ከዚህ ቀደም ያወጣችውን የ25 ሚሊዮን ዶላር ሽልማት በእጥፍ ማሳደጓን በማሳወቅ ማዱሮ በእጽ ማዘዋወር ተልዕኮ ቀጥታ ተሳትፎ አላቸውም ብለዋል። የቬንዙዌላው የውጭ ጉዳይ ሚኒስቴር ኢቫና ጊል አዲሱ ሽልማት አሳዛኝ ያሉ ሲሆን እርምጃው የፖለቲካ ፕሮፓጋንዳ ሲሉም ስም ሰጥተውታል። ከየት እንደመጣ ስለምናውቅ አልደነቀንም ያሉት ሚኒስትሩ የአሜሪካ አቃቤ ሕግ ቦንዲን በወሲብ ወንጀለኛ በሆኑት ጄፍሪ ኤፕስቲን ጉዳይ ስለተነሳባቸው ቁጣ ትኩረት ለማስቀየስ እየሞከሩ ነውም ብለዋል። በትራምፕ የመጀመሪያ የስልጣን ዘመን የአሜሪካን መንግስት በማዱሮ እና በቬንዙዌላ ከፍተኛ ባለስልጣናት ላይ የእጽ፣ ሽብር፣ ሙስናና የአደገኛ እጽ ዝውውር ክስ መስርቶም ነበር። በወቅቱ የአሜሪካ የፍትህ ሚኒስቴር ፕሬዝዳንት ማዱሮ ከኮሎምቢያ አማጺ ቡድን ፋርክ ጋራ በመስራት አሜሪካንን ለማጥለቅለቅ ኮኬንን እንደ መሳሪያ ተጠቅመዋል የሚል ክስ አቅርቦባቸውም ነበር። ሐሙስ ዕለት በኤክስ ማህበራዊ ትስስር ገጽ ይፋ የሆነ ተንቀሳቃሽ ምስል አቃቢ ሕግ ቦንዲ ማዱሮንን በቅርቡ ትራምፕ የሽብር ቡድን ብለው ከፈረጁት ከቬንዙዌላ ወሮበላ ቡድን ትሪን ዲ አራጓ ጋራ እና ሜክሲኮ ጋር የሚገኝ አደገኛ የወንጀለኛ መረብ ነው ከተባለው ሲናሎዋ ቡድን ጋራ ይሰራሉም ብለዋል። የቬንዙዌላው መሪ ማዱሮ ከዚህ ቀደም በቀጥታ ከእጽ ዝውውር ጋር ባላቸው ተሳትፎ ከአሜሪካ የቀረበባቸውን ክስ ውድቅ ማድረጋቸውም የሚታወስ ነው። የአቃቤ ሕግ ቦንዲ አስተያየት በአሜሪካ እና በቬንዙዌላ መንግስት መካከል ለረጅም ዓመታት የዘለቀውን ውጥረት ቅጥያ ሲሆን አቃቤ ሕጓ መንግስታቸው አዲሱን እርምጃና የገንዘብ ማበረታቻ እንዴት አድርጎ ለማስፈጸም እንደወሰነ ዝርዝር መረጃ አልሰጡም። የተባበሩት ሶሻሊስት ፓርቲ መሪ የሆኑት ማዱሮ የስልጣን መንበሩን እንደ አውሮፓውያኑ አቆጣጠር በ2013 ከሂጎ ቻቬዝ የተረከቡ ሲሆን ተቃዋሚ ቡድኖችን በማፈን፣ በማሳደድና ሁከት በመፍጠር በተደጋጋሚ ክስ ይቀርብባቸዋል። ከወራት በፊት የምርጫ ውጤትን ተከትሎ የተቀሰቀሰባቸውን ተቃውሞ አሳልፈው ስልጣናቸው ላይ ቁብ እንዳሉም ናቸው። ባለፈው ሰኔ ወር ግን የቀድሞ የቬንዙዌላ ወታደራዊ ደህንነት አለቃ በማድሪድ በቁጥጥር ስር ከዋሉ በኋላ በአሜሪካ በርካታ የእጽ ዝውውር ክሶች ጥፋተኛም ተብሏል። ዩናይትድ ኪንግደም እና የአውሮፓ ህብረት ፕሬዝዳንቱ ከወራት በፊት ወደ ስልጣን መመለሳቸውን ተከትሎ በመንግስታቸው ላይ ማዕቀብ ጥለዋል።